በጣም ጥሩ ዶክተር ጸጋዬ፣ በጣም ሰፋ ያለ ማብራሪያ ነው የሰጡን። ምናልባት ሶስተኛው ጥያቄ ላይ በደንብ ስለተነሳ ምናልባት የምናነሳት የቀረ ነገር ይኖራል ብለን የምናስበውን የሚያነሱ ይሆናል። እስኪ ህገ መንግስቱ ለአንድ ህዝብ ክልል፣ ለአንድ ህዝብ ዞን፣ ለአንድ ህዝብ ወረዳ፣ ለአንዳንዱ ደግሞ እውቅና ያልሰጠበት እንትን አለ። ምናልባት ከዚህ አንጻር እስኪ በዚህ ጉዳይ አንቀጽ 47 ላይ የተዘረዘሩ ክልሎች አሉ። ተራ ቁጥር 1 ላይ አንስተውታል። አሁን በሁለተኛው ጥያቄ አንስተውታል። ግን ይህን ጉዳይ በተመለከተ የተረቀቀ ህግ አለ ወይስ የተባለ ነገር አለ?
ክልልነትን በተመለከተ ያለው መስፈርት አንቀጽ 46 ነው። እሱም ቀደም ሲል የጠቀስኩት የአሰፋፈር፣ የማንነት፣ የቋንቋና የህዝቦች ፈቃድ የሚል ነው። በእነዚህ አራት መስፈርቶች መሰረት ይወሰናል ይላል። ክልሎቹ በተቋቋሙ ጊዜ ግን ይህንን መስፈርት ተይዞ በዚህ መስፈርት መሰረት ይሄ ነው ድንበሩ፣ እዚህ ጋ ነው የእነንትና፣ ከዚህ ጀምሮ የነክታ ክልል ነው አይደለም የተባለው። ወይንም ደግሞ መስፈርቱን ተይዞ ለምሳሌ መስፈርቱ ውስጥ ምንድን ነው የህዝብ ፈቃድ ይላል። የህዝብ ፈቃድ አልተጠየቀም። In fact ክልሎቹ already ተመስርተው ነው የቆዩት። ህገ መንግስቱ በሽግግር ዘመን የነበሩት 14 ክልሎች ወደ 9 ተቀንሰው ነው የመጡት እንጂ እሱ ደግሞ በጣም በዘፈቀደ መንገድ የደቡብ ህዝቦችን በአንድ ላይ አጭቆ ማለት ነው። ቢያንስ ከነሱም ውስጥ ደግሞ ጎላ ጎላ ያሉት ከምባታ፣ ሀዲያ፣ ወላይታ፣ ሲዳማ እነዚህ ክልል ማለት ክልል ነበሩ በሀሳብ ደረጃ በሽግግር ጊዜ። ግን ወዲያውኑ እነሱን በሚያሰባስብ መንገድ በልሂቃኑ ነው የሁሉ የሚደረገው። ስልጣን ላይ ባሉ ልሂቃን የእነሱንም የነዛን particular ህዝቦችንም ልሂቃን ያሳተፈ ነው። የኦሮሞንም የሀዲያንም የምንም ማለት ነው። እነሱ ወሰኑ እና በዛ መስፈርት መወሰኑ የክልልነት ጥያቄ እንዳያባራ የማያባራ ጥያቄ ሆኖ እንዲቀመጥ ተደረገ። አንድ ሁለተኛ የክልልነት ጥያቄ ብቻ አይደለም፣ የማንነትና የህልውና ማንነት እውቅናና የህልውናም ጥያቄ አሉ የሉም የሚባለው ማለት ነው ግልጽ እንዳይሆነን ለምን በህዝብ ፈቃድ የሚለውን ያማከረ ሰው የለም። አሁን ለምሳሌ የአማራ ክልል ሲዋቀር በዚህ ክልል የሚኖሩ ህዝቦች ብሎ የሽግግር መንግስቱ አዋጅ ቁጥር 7 1984 7 proclamation number 7 1992 የሚል ክልላዊ መስተዳድሮችን የፈጠረ አዋጅ አለ። እዛ አዋጅ ውስጥ ካየህ አማራ ይልና ወደ 63 ናቸው የተዘረዘሩት አዋጁ ላይ። ክልሎቹን ሲነግርህ አማራ ክልል 3 ይልና ክልል አማራ ይልና ክልል 3 ይልና አማራ፣ ቅማንት፣ አገው እና ኦሮሞ ይላል፣ ብሔረሰቦች የሚል አለ። እና አሁን ቅማንት የሚለው even በዛም ዘመን የራስ አስተዳደርም ልዩ ወረዳም ልዩ ዞንም ምንም አልተሰጠው፣ አይታወቅም። ስሙ ግን አለ፣ ስሙ ነበረ በዛም ጊዜ። ለምንድን ነው አገው አገዋዊና አገው ህምራ ተብሎ የሰቆጣውና የዳንግላው በተለያየ ቦታ ግን እንደ ዞን እንደ ልዩ እንደ ዞን እውቅና ተሰጥቶታል። የኦሮሞ ዞን የሚለው እውቅና ተሰጥቶታል። ለምንድን ነው? እሱ ደግሞ ቅድም እንዳልኩ በልሂቃኑ መካከል already የኦሮሞን ላይ ድረስ መምጣት ለመቀነስ ደሴትነትን ለማስቀረት፣ actually ደሴት ሆኖ ቀረ። ይኸው እስከዛሬ ድረስ የዘር ማጥፋት እርምጃ ይወሰድበታል አካባቢ እና እንደዚህ አድርገው አስቀመጡት። አሁን ምን ተፈጠረ ማለት ነው? ይህንን መስፈርት ይዘው ህዝብን አማክረው አሰፋፈሩን አይተው ባለመወሰናቸው የማያባራው ጥያቄ ከመፈጠሩ የክልልነት ጥያቄ ከመፈጠሩ ባሻገር አንዳንዶችን አደበዘዛቸው፣ ወደ ኢትዮጵያ ፖለቲካ ከርሰ ምድር ቀነሳቸው። ለምሳሌ ቅማንት። ምን እያልኩኝ ነው? ሁሉም የኢትዮጵያ ብሔሮች የራስን እድል በራስ መወሰን እስከ መገንጠል ድረስ መብት ካላቸው በአንቀጽ 39(1) መሰረት፣ ሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች የቋንቋ፣ የታሪክ፣ የባህል ማንነትን መብት ካላቸው፣ የቋንቋ የባህል ቋንቋን የማሳደግ፣ ባህልን የማሳደግ፣ የማጎልበት፣ ታሪክን የመጻፍ፣ ምንድነው የመዘገብ፣ የመጻፍ መብት ይላል። የትርክት መብት ማለት ነው። ይሄ ባህላዊ የራስን እድል በራስ መወሰን ለሆነ cultural self determination አንቀጽ 2 39 አንቀጽ 2 ንዑስ ቁጥር 2።
3 ላይ ደግሞ ሙሉ የሆነ ራስን በራስ የማስተዳደር መብት ያለ full measure of self governance። አሁን እነዚህ ናቸው የራስን ዕድል በራስ የመወሰን መብት፣ የብሔሮች መብቶች ዋና መገለጫዎች እነዚህ ናቸው። ራስን በራስ ማስተዳደር፣ የራስን ዕድል በራስ መወሰን እስከ መገንጠል ድረስ የሬፈረንደም መብት። ይሄ means ነው፣ በዋናነት means ነው፣ መሳሪያ ነው፣ ግብ ሳይሆን ማለት ነው በዋናነት። በነገራችን ላይ አንቀጽ ንዑስ ቁጥር 1። ንዑስ ቁጥር 2 ግን የባህል፣ የማንነትና የቋንቋ እውቅና ማግኘት። ንዑስ ቁጥር 3 ራስን በራስ የማስተዳደር መብት ነው። Now ራስን በራስ ስታስተዳድር በምን ደረጃ ነው የምታስተዳድረው? በክልል ደረጃ ታስተዳድራለህ ወይ በአገር ተገንጥለህ በአገር ታስተዳድራለህ ወይ በክልል ደረጃ ራስን ታስተዳድራለህ። እዛ ጋር ይበቃ ነበረ ነገሩ። ግን ይሄን ስላላደረጉ፣ አሁንም ህዝብን ስላላማከሩ፣ ብዙ ህዝቦች በብዙ ቦታ ስለታጨቁ ምንድን ነው የሚያደርጉት? ለየት ብለው ራሳቸውን የሌላውን ተጽዕኖ የማይፈልጉ ከሆነ okay እናንተ ዞን ትሆናላችሁ። ከክልል በታች ዞን የሚባል የመንግስት መዋቅር በፖለቲካ ነው የተፈጠረው፣ በህግ አይደለም። ዞን ህገ መንግስቱ አያውቀው። ዞን ፖለቲከኞቹ ናቸው የፈጠሩት በክልል ውስጥ። ሀዲያ ዞን፣ ሲዳማ ዞን፣ ወላይታ ዞን ምናምን እያሉ፣ የአገው ዞን ማለት የአገው ሁመራና አዊ፣ የኦሮሞ ዞን እንደዚህ። ህገ መንግስቱ የሚያውቀው የመንግስት ስልጣን በ vertically እንዴት ይከፈላል ሲባል የአገር የፌዴራል መንግስት ይላል፣ የክልል መንግስት ይላል፣ የወረዳ መንግስት ይላል እንጂ የዞን የሚባል የለም። ዞን አየህ ብዙ ብሔሮች ክልልነት ሲገባቸው ያላገኙትን ትንሽ ለማረጋጋት፣ ለማስተንፈስ ወይም ደግሞ በአካባቢያቸው ካሉ ህዝቦች ስለሚጫኗቸው እንዳይጫኗቸውና እኩል እኩል parallel እንዲኖሩ ለማድረግ። አሁን ሲዳማና ወላይታን አንድ ውስጥ ቀላቅለህ ስታስቀምጥ በጣም historic የሆነ እንትን ስላላቸው ማን ከማን ያንሳል ነው። አሁን እኮ ሲዳማ ክልል ሲሆን በጣም ብዙ ቀውጢ የነበረው ወላይታ ክልል መብቱ ነው፣ ትክክል ነው፣ ክልል መሆን አለበት። አንዱም ይሄም ነው የጎንዮሽ domino effect የኖረው ለዛ ነው። ሁሉም በአንድ ጊዜ የክልልነት ጥያቄ ዋና ጉዳይ ያደረጉበት ምክንያት ማን ከማን ያንሳል ነው። ትክክል ነው። In fact ከሌሎቹ ከኦሮሞ ከምናምን ማን ያንሳል? ብዙ ዘመን የሚሉት አሁን ሶማሌዎቹ፣ ሲዳማዎቹም ትግራይ ክልል ነው፣ እኛም የኛ ህዝብም ከትግራይ እኩል ነው ስለዚህ ይላሉ። ይሄ ፍትሃዊ ነው። እኔ ምንም እንትን የለኝም። ግን ይሄንን ለማስተንፈስ የፈጠሩት ነገር ምንድን ነው? ሌላ በህገ መንግስቱ እውቅና የሌለው የስልጣን መዋቅር ዞን የሚባል ፈጠሩ። ከዛ አልፈው ደግሞ ጥቂት የሆኑ ህዝቦች፣ አሁን እንግዲህ ብሔረሰብ ከብሔረሰብ በታች የሆኑ ደግሞ ሲያዩ ሲዳማ ምናምን ብሔረሰብ ነው ብለው አለ አስተሳሰብ። ይሄ የኢህአዴጎች አስተሳሰብ ነው እንግዲህ፣ የደርግ ምናምን አይደለም፣ የኢህአዴጎች አስተሳሰብ። እና እነዚህን ደግሞ ምን እንበላቸው? ልዩ ወረዳ ወይም ልዩ ዞን special ማለት ወረዳ ሆነው ሲያበቁ ቁጥራቸው ትንሽ ስለሆነ ግን ልክ የዞን status አላቸው። በጀታቸውን ራሳቸው ይሰራሉ። ከዛ ለክልል ይልካሉ። ተጠሪነታቸው ለክልል ነው፣ ለዚህኛው አጠገባቸው ላለው ለሚበድላቸው ዞን ሳይሆን። Okay፣ አሁን ደቡብ ክልል ውስጥ ቁጥሩን የማታውቁት ብሔሮች፣ ማይታወቅ፣ ሰምታችሁ የማታውቁት ብሔሮች የልዩ ወረዳ ጥያቄ አላቸው። ለምን? አካባቢው ላይ በዞን ካሉ የተወሰነ የሌላ ልሂቅ ጭቆና ለማምለጥ ተጠያቂነትና ተጠሪነት ቀጥታ ለክልሉ እንዲሆንላቸው ስለሚፈልጉ። ምክንያቱም እዚህ በዞን ደረጃ ያለው፣ በዚህ ህገወጥ structure ውስጥ ያለው ልሂቅ በጀት ማሰራጨት ለወረዳዎቹ ምናምን ላይ ከባድ ውሳኔ ነው። በጀት ደግሞ በወረዳ ነው የሚሰራው፣ የሚመነጨው ማለት ነው። ሲፈቀድ ግን የሚለቀቀው በዞኑ ነው። ከዚህ የዞኑ ጭቆና ለመላቀቅ ሁሉም መጀመሪያ ይጠይቁ የነበረው ልዩ ወረዳ፣ ልዩ ወረዳ፣ ልዩ ወረዳ፣ ቅድም የጠቀስኳቸው ነው ማንነትና ልዩ ወረዳ፣ ማንነትና ልዩ ወረዳ፣ ማንነት ልዩ ወረዳ አሁን በህግ መዋቅር ውስጥ የለም። ለምንድን ነው ግን ያን ያሉት? ልዩ ወረዳ ማለት በ status at least በተጠሪነት ደረጃ፣ በተጠያቂነት ደረጃ ተጠሪነቱ ለክልል መንግስት ነው ቀጥታ የሚሆነው። አየህ፣ እቺን ለማግኘት ነው አሁን የስልጤና የጉራጌ ጭቅጭቅ የነበረው ይሄው ነው። ምክንያቱም ጉራጌ ዞን ተብሎ ሲወሰን ይሄድና የጉራጌ ልሂቃን በቁጥር ከነሱ ስለሚያንስ ስልጤን ምንም የትምህርት እድል የለም፣ መሰረተ ልማት የለም፣ መንገድ የለም፣ ውሃ የለም፣ ጤና የለም። በቃ ቆርጠውት ተውት።
እና ትምህርት እድል ይመጣል፣ እነዛ ይሄዱበታል፣ ከዞን ይሄዱበታል። ያ ዞን በቃ ተረሳ። ስለዚህ ተደራጅተው በስነ ስርዓት ህዝቡን mobilize አድርገው እኛ እኮ ስልጤ ነን እንጂ ጉራጌ አይደለንም። እውነት ነው። ቋንቋቸውም ለካ ሌላ ነው። ኢትዮጵያ ስለ ያው ሁሉንም ወደዛ ገፍታ እንትን ነው እንጂ ቋንቋቸው ሌላ ነው፣ እምነታቸው፣ ባህላቸው፣ ታሪካቸው፣ ትርክታቸው ሌላ ነው። ከዛ ጋር እየተገናኘ ነገር ከዛ ይሄንንም ለካ ብሔር ናችሁ serious okay ብለህ ከመፍታት ይልቅ ያደረግነው ምንድን ነው? በፖለቲካ ሸፍጥ ለእነሱ በቃ ሰጥተህ እነሱን ደግሞ ኢህአዴግ አድርገህ ትቀጥላለህ። ይሄ ነበር የነበረው ችግር። አሁን ክልልነት የሚፈጠርበት መንገድ መስፈርት አለው። መስፈርቱን ማንም ሰው ዞር ብሎ አላየውም። ልሂቃኑና የፖለቲካ ስልጣን ላይ ያሉት ሰዎች ወሰኑ። አንድ ይሄ ውሳኔ በብሔር ብሔረሰቦች መካከል፣ በብሔሮች መካከል ልዩነትን ፈጥሯል። ማን ክልል ይሆናል ማን አይሆንም የሚለውን ማለት ነው። በምንም በዘፈቀደ በሆነ መስፈርት፣ በማይታወቅ መስፈርት አንዱ ክልል ነው፣ አንዱ ደግሞ አይደለም። ሀረሪ ክልል ነው፣ ሺዎች ናቸው ያሉት። ሶማሌ ማን ነው፣ ሲዳማ፣ ወላይታ ምናምን ክልል አይደለም። ሁለተኛ የተወሰኑትን እውቅና ይሰጣል፣ የተወሰኑትን እውቅና ይሰጣል። ሶስተኛ የተወሰኑትን ማለት ቅድም የጠራኋቸው ዶንጋ፣ ደንጣ፣ ቡደን፣ ችላ፣ የም ምናምን የምትላቸውን ሁሉ በቃ የደመሰሰ ነው ማለት erase ያደረጋቸው የሉም። ስለዚህ አለን እወቁን ለማለት እየተሯሯጡ ነበር ለብዙ ዘመን። ውሳኔ ህገ መንግስታዊ ውሳኔ አልተሰጣቸው። እንደ ቅማንት ያለው ደግሞ በፊት እንኳን በስም at least ሲታወቅ የነበረውን ሰርዘዋል። ሶስተኛ ያጎደለው ነገር ምንድን ነው? የራስ አስተዳደር መብትን ለእነዚህ የተወሰኑ ህዝቦች አላገኙም። ልዩ ወረዳ ምናምን የሚለውን ነገር ደግሞ እየፈጠረው የመጣው ማለት ነው። ይሄ ከዚህ አልፎ ብዙሃንና ውሁዳን በቁጥር ትልቅ የሆነ ክልል ይሰጠዋል ወይም ወረዳ ይሰጠዋል፣ ያልሆነ ግን አይሰጠውም የሚል እንደዚህ አይነት in fact የአማራ ክልል ደግሞ ረቀቅ ብሎ እንደውም ምክትል ወረዳ ምናምን ወደ መመስረት ሄዶ ነበር። በክልል ህገ መንግስቱ ምክትል ወረዳ ምናምን የሚባል ሁሉ ድሮ I don't know በአጼው ጊዜ የነበረ ነው መሰለኝ ምክትል ወረዳ የሚባል።
አሁንም አለ። በአንድ ወረዳ ውስጥ ንዑስ ወረዳ የሚባል አለ። ያው ንዑስ ወረዳ ማለት እንደ ምክትል ወረዳ ነው። ከአንድ ወረዳ ውስጥ ለዋና ከተማው ከራቀ ንዑስ ወረዳ ወይም ምክትል ወረዳ ብለው አሉ። እዚህ ላይ አርማጭሆ፣ ጭልጋ ሁለቱም የቅማንት ወረዳዎች ላይ አሉ። በነገራችን ላይ አሁን እነሱን ወደ እንትን አድርገው ለስልጣን እንትን ሲባል ወደ ዋና ወረዳ ለመውሰድም ጥረት እያደረጉ ያለበት ሁኔታ አለ። አሁንም አለ ምድር ላይ።
ልክ ነው። እና እንዲህ አይነት ነገር ነው ያደረጉት። ይሄ ምንም ህገ መንግስታዊ መሰረት ያለው ነገር አይደለም። ህገ መንግስቱ ግልጽና ቀላል፣ የራስን እድል በራስ መወሰን የተሰጠው ለሁሉም ብሔር። ሁሉም ብሔር ማለት ደግሞ ቋንቋ፣ ግዛት፣ ባህል፣ ማንነት፣ ስነ ልቡና ያለው ማንኛውም ቡድን አንድ። ይሄ ቡድን ደግሞ ካለው መብት አንጻር አንደኛ አገር የመሆን መብት አለው፣ መገንጠል የሚለው ማለት ነው። ሁለተኛ ክልል የመሆን መብት አለው። ሶስተኛ በወረዳ ቢያንስ በወረዳ ደረጃ ራሱን የማስተዳደር መብት አለው፣ ንዑስ ቁጥር 3። በመቀጠል ይሄ ቡድን እነዚህን አምስት መስፈርቶች ያሟላ ማንኛውም ቡድን ከነዚህ ባሻገር ቋንቋውን፣ ባህሉን፣ ማንነቱን የተመለከተ የራስን እድል በራስ የመወሰን መብት አለው። ማለት በምን ቋንቋ እንደሚማሩ፣ በምን ቋንቋ እንደሚሰሩ፣ በምን ቋንቋ እንደሚዳኙ ይወስናሉ። የትኛውን ባህል እንደሚያከብሩ፣ የትኛውን በዓል ቀን እንደሚያከብሩ፣ የትኛውን የባህል አለባበስ የራሳቸው አድርገው እንደሚወስዱ፣ የትኛውን ቅርስ እንደሚያስጠብቁ፣ የትኛውን ትውስታና ታሪክ መታሰቢያ እንደሚሰሩለት፣ ሐውልት እንደሚሰሩለት መብት አላቸው ማለት ነው። ዛሬ ብዙ ጭቅጭቅ ትሰማላችሁ። አኖሌ የእንትን ነው መቆም የለበትም፣ ሚኒሊክ አዲስ አበባ ቁጭ ብሎ ማለት ነው። ማለት ተበድያለሁ በሚለው፣ አገሬን ተነጥቄያለሁ በሚለው ህዝብ መሀል ቁጭ ብሎ አኖሌ የት እንደሆነ መንደሩን የማያውቀው ብዙ ሰው አኖሌ አንድ ሐውልት ቆመ፣ ስለዚህ መቆም የለበትም ብለው ባህር ዳር ላይ ይከራከራል። እና ይሄ ምንድነው? የአንቀጽ 39(2)ን አለመረዳት፣ የራሱን ታሪክ፣ የራሱን ጀግኖች፣ የራሱን መታሰቢያውን ያ ህዝብ ነው የሚሰራው ማለት ነው። አንቀጽ 39 ይሄንን በሙሉ አድበስብሶብናል። ድህረ አብይ ኢትዮጵያ የምትታደስ ከሆነ ፍርሃቴ ትፈርሳለች ነው ማለት እንደ ሀገረ መንግስት አይቀጥልም። ምክንያቱም ብዙ ሰዎች አሁን በቃ ወጥቶላቸዋል ኢትዮጵያ የሚባለውን ነገር ደግሞ ማየት እስከማይችሉ ድረስ። ግን የምትታደስና የምትቀጥል ከሆነ ልንቤዣት ከቻልን በዚህ ህገ መንግስታዊ ማዕቀፍ መስተካከል ያለበት አንዱ ነገር ይሄ በብሔሮች መካከል ያለው ልዩነት ህገ መንግስታዊ ያልሆኑ የአስተዳደር መዋቅሮች የተዘረጋውን ማጥፋት፣ ህገ መንግስታዊ እውቅና ያለው በህዝብ ፈቃድ ላይ የተመሰረተ መዋቅርን መዘርጋት እና ይሄ ደግሞ ከውሁዳን ብዙሃን ከሚለው ነገር ይለያየናል። ስለ ውሁዳንና ብዙሃን አንድ ነገር ብቻ ልጨምር። በኢትዮጵያ ህገ መንግስት ቀደም ሲል ጀምሮ መወተውተው ነገር አለ። የኢትዮጵያ ብሔሮች ሁሉ እኩል መስራችነት፣ እኩል ባለቤትነት፣ okay፣ እኩል ተሳታፊነት፣ ባለአደራነት አላቸው። በአንቀጽ 8 ደግሞ ብሔሮች ሁሉ ሉዓላውያን ናቸው፣ የሉዓላዊነት መብት ባለቤት ናቸው ይላል። ሉዓላዊ የሆነ ማንኛውም ቡድን አናሳ ሊባል አይችልም፣ ውሁዳን ሊሆን አይችልም። በቃ ሉዓላዊነት ማለት ያልተሸራረፈ ስልጣን ማለት ነው። ይኸው ነው ሉዓላዊነት ማለት። አምላክንም ልዑል የምንለው ለዛ ነው አይደል? ያልተሸራረፈ ምንም ነገር የማድረግ ስልጣን ማለት ነው። አንድ የታወቀ የህግ ምሁር፣ ስሙ ከፋሽስቶቹ ከናዚዎች ጋር የሚነሳ ካርል ሽሚት የሚባል፣ ሉዓላዊነት ማለት በህይወትና በሞት ላይ የመወሰን ስልጣን ነው ይላል። በህይወትና በሞት የሚወስነው ማን እንደሆነ ታውቃለህ? ያው እግዚአብሔር ነው መጨረሻ ላይ በግለሰብ ደረጃ። በአንድ አገር ውስጥ ሉዓላዊነት ስንል ሰይፍ የማንሳትና ማን መኖር ማን መኖር እንደሌለበት የመወሰን የመጨረሻ ስልጣን ባለቤትነት ነው ማለት ነው። የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሉዓላዊነት ባለቤት ናቸው፣ ሉዓላውያን ናቸው ስንል ምን ማለት ነው? የመጨረሻው የማይሸራረፍ የማይቀናነስ መብት ባለቤት ናቸው ማለት ነው። የማድረግ አቅምን አላቸው ማለት ነው። የወል የማድረግ አቅም collective agency የሚባለው። አንድ ቢያንስ በራሱ ጉዳይ ላይ የወል የማድረግ አቅም ያለው ቡድን በማንኛውም መስፈርት አናሳ ሊባል አይችልም። ማለት ምን ማለት ነው? አናሳ ማለት ወይም ውሁዳን ማለት relative ነው ማለት ነው። ጋር ሲታይ ነው። ከሰማይ አናሳ ሆኖ የሚወለድ የለም። አናሳ የሚባለው ከጎኑ ካለው ወይም ከሌላ ጋር በአንጻራዊነት፣ አናሳ ብዙሃን የሚለው ነገር በአንጻራዊነት የሚነሳ ጉዳይ። ሉዓላዊነት ደግሞ ፍጹም የሆነ ሀሳብ፣ ጽንሰ ሀሳብ ነው። Absolute concept ነው ማለት ነው። አናሳ ብዙሃን ውሁዳን የሚለው ግን አንጻራዊ የሆነ ጽንሰ ሀሳብ ነው። እየተከተልከኝ ነው የምልህ ነገር ነው። አሁን ምን ማለት ነው? የኢትዮጵያ ብሔሮች ሉዓላውያን ናቸው ከተባለ irrespective of their number፣ ቁጥራቸው ምንም ቢሆን ምን፣ በራሳቸው ጉዳይ ላይ የመጨረሻ ውሳኔ ሰጪ፣ ውሳኔ ነሺ፣ በህይወትና በሞት ፍርድን የማሳረፍ ስልጣን አላቸው ማለት ነው። እና አንድ ሉዓላዊ የሆነ ቡድን በማንኛውም መስፈርት ከማንም ጋር ተያይቶ፣ ለምሳሌ በዓለም ላይ በጣም ብዙ ሀገሮች አሉ። ትልቁ ሀገር የሚባለው በብዙ ስልጣን ያለው ሀገር አሜሪካ 300 ሚሊዮን ሰው አለ። በጣም ትልቁ ዋናው ትልቁ ሀገር ቻይና አንድ ነጥብ ምናምን ቢሊየን፣ 1.8 ቢሊየን ህዝብ አለው። ህንድ 1.2 ቢሊየን ህዝብ አለው። ቻይናዎቹ ወደ 2 ቢሊዮን እየደረሱ ነው። ኢትዮጵያ 120 ሚሊዮን ህዝብ አለው። አይስላንድ 700 ሺህ ሰው አለው። በጠቅላላ ሀገሩ አይስላንድ 700 ሺህ ሰው። I think አንዳንድ ደሴቶች ሳን ማሪኖ የምትባል ትንሽ ሀገር I think 300 ሺህ ምናምን ናቸው። ቫቲካን በመቶዎች የሚቆጠሩ ናቸው። ቫቲካን ሲቲ የጳጳሱ መንግስት ማለት ነው፣ የካቶሊክ ጳጳስ። ሁሉም ግን በተባበሩ መንግስታት ቫቲካንን ቀንሰ እነዚህ ያልኩ የ300 ሺህ፣ የ700 ሺህ፣ የ300 ሚሊዮን የአሜሪካው፣ የ200 ምናምን ሚሊዮን ራሻና ወገኖቿ፣ የ2 ቢሊዮኑ፣ የ1.2 ቢሊዮኑ የህንድ፣ ሁላቸውም በተባበሩ መንግስታት ማህበር አንድ ነው ፕሮቶኮላቸው፣ አንድ ነው ድምፃቸው፣ አንድ ነው መብታቸው። የተባበሩ መንግስታትን ያቋቋሙ ናቸው። እኛ የተባበሩት መንግስታት ህዝቦች ይላል ሲጀምር ህገ መንግስታቸው ያቋቋሚያ፣ we ምንድነው የሚለው? We the people of the United Nations ነው የሚለው። እኩል ናቸው እነዚህ። Sovereign equality ይባላል በዓለም አቀፍ ህግ መሰረት ሉዓላዊ እኩልነት።
የጦር ኃይል ይኑርህ፣ የህዝብ ቁጥር ይኑርህ፣ የጂኦግራፊ ስፋት ይኑርህ፣ የኢኮኖሚ አቅም ይኑርህ፣ ሀብታም ሁን ድሃ እኩል ነው። ይሄ ነው ሉዓላዊነት። እኩል አጀንዳ ያስመዘግባሉ፣ በእኩል ፕሮቶኮል ደብዳቤ ይጻፋላቸው፣ በተመሳሳይ ፕሮቶኮል ትቀበላቸዋለህ። ሁሉ ላይ እኩል ነው። አሁን ብዙሃን ውሁዳን፣ ትንንሽ ሀገሮች፣ ትልልቅ ሀገሮች የሚባል ነገር የለም። Even ይሄ ያደጉ ሀገሮች የ first world፣ second world ወይም third world ምናምን የሚለው ነገር ሌላ ሌላ ነገር የፈጠረው ነው። የ United IMF እና World Bank ከተፈጠሩ በኋላ እርዳታ የመስጠቱን ሁኔታ ለማድረግ ሌላ ጋዜጠኛ ነው የፈጠረው። በ1979 ነው የተፈጠረው። UN በ1945 ተመስርቶ ማለት ነው። አንድ የፈረንሳይ ጋዜጠኛ ነው የሆነ ቦታ ሪፖርት ሲያደርግ እንደዚህ ያለ። ምን ለማለት ነው ይሄ? ሉዓላዊ የሆነ ፍጹም በሆነ ደረጃ የማይሸራረፍ የማይከፋፈል መብት አለው ማለት ሉዓላዊነት ይሆን። የሀገር ሉዓላዊነት ቅዱስ የሚሆነው እኮ የማይሸራረፍ የማይከፋፈል ስለሆነ፣ የሀገር ሉዓላዊነት የማይሸጥ ስለሆነ ነው መክዳት፣ አገር መክዳት ትልቅ ወንጀል የሚሆነው። ትልቁ secular ወንጀል የሀገር መክዳት፣ ሉዓላዊነትን መሽረፍ። ሉዓላዊነት ፍጹም concept ነው። ኢትዮጵያ በህገ መንግስቷ ሁሉንም ቡድኖች እንደ ብሔር ሉዓላዊ ናቸው ስትል ቁጥርህ ምንም ይሁን ምን፣ ግዛትህ ምንም ያክል ምን፣ ወታደራዊ አቅምህ ምንም ይሁን ምን፣ አናሳ ወይም የተለየ treatment አይኖርብህም ማለት ነው። አሁን እኛ ሀገር ስለ minority rights ስናወራ minority rights የሚባል ኮርስ በማስተርስ ደረጃ አስተምር ነበር 6 ኪሎ። ይሄ አንጻራዊ የሆነው ጽንሰ ሀሳብ ከፍጹማዊ ከሆነው የሉዓላዊነት ጽንሰ ሀሳብ ጋር እንዴት ነው የሚሄደው? ስለዚህ አንድ ሰው አናሳ ነው ወይም ውሁዳን ናቸው ስትል የት የሚል ጥያቄ ጠይቅ። አንጻራዊነቱን የምታሳየው በዚህ የት፣ ምንን በተመለከተ፣ በምን መስፈርት ማለት በቁጥር ነው፣ ከማን ጋር ተወዳድሮ ካላልክ የሚባል ነገር የለም። ኢትዮጵያ ውስጥ አገሪቷ ራሷ የብዙ ትንንሾች እኩል ሉዓላውያን ሆነው የመሰረቱት ሀገር ነው ካል አበቃ። እዛ ጋር ውሁድ የለም፣ ብዙ የለም። ይሄ ደግሞ አንድ ነገርን አስከትሏል። ይሄንን ነገር አልተረዳውም የኢትዮጵያ የፖለቲካም የህግም ማህበረሰብ። ይሄ የሉዓላዊነት ባለቤት ናቸው ሲባል ውሁዳን ብዙሃን የሚባል ነገር እንደሌለ አለመረዳታቸውን የምታውቀው እዛው ህገ መንግስት ውስጥ የፌዴሬሽን ምክር ቤት ውክልና ታያለህ። የፌዴሬሽን ምክር ቤት ውክልና ለአንድ ቡድን አንዳንድ አባላት ሰጥቶ ከዛ ተጨማሪ ሚሊዮን ያለው ደግሞ በዛ በተጨማሪ ሚሊዮኖቹ መጠን ተጨማሪ ውክልና ይኖረዋል ይላል። ምን ማለት ነው? አሁን ከፍጹማዊው የሉዓላዊነት ጽንሰ ሀሳብ ተመልሰ ወደ አንጻራዊ ወደ ቁጥር ሄድክ ማለት። ቁጥር አንጻራዊ ነው። ኢትዮጵያ ውስጥ 40 ሚሊዮን ምናምን ይደርሳል የሚባለው ኦሮሞ ሀገር አይደለም፣ ብዙ መብት የለውም። In fact politically በፖለቲካ አንጻር ካየኸው minority ነው። በታሪክም ምናልባትም በእኛ እምነት አሁንም minority ነው። በፖለቲካ political minority ነው። ሳን ማሪኖ ወይም አይስላንድ 700,000 ሰው ብቻ ይዛ ሉዓላዊ ሀገር ነች። አሁን ኢትዮጵያ ውስጥ ትንሾቹን በአንድ ብሔር ብቻ ወክለው ትልልቆቹን በብዙ ብሔር መወከል አንደኛ የእነዚህን ሉዓላዊነት ፍጹማዊ መብት ጽንሰ ሀሳብ ነው ብያለሁ፣ አለመቀበል ማለት ነው። በቃ እኮ ሁሉን የማድረግ አቅም አላቸው ካልክ በኋላ ቁጥር ያላቸው ይወስናሉ ካልክ ምን ማለት ነው? በአንተ ሞት ላይ አንተም ትሰማለህ፣ ግን የሚወስኑት ሌሎች ናቸው ነው። ለምሳሌ በነገራችን ላይ እኔ ሁሌ የምለው ማለት ነው የፌዴሬሽን ምክር ቤት አባላትን ጉዳይ ስታይ አሁን ወደ 126 ደርሰዋል ይባላል። አላውቅም። 10 ዓመት 10 12 ዓመት ነው ከሀገር ከወጣሁ ሰው ለመጨረሻ ጊዜ ኢትዮጵያ ከሄድኩ ያለውን ሁኔታ አላውቅም። ግን 100 ምናምን ደርሰዋል ይባላል። አብዛኞቹ ማን ናቸው ብትል ኦሮሞ፣ አማራ እና ኦሮሞና አማራ ናቸው። ሁለቱ አብላጫ ድምፅ ከ50% በላይ ናቸው። ሁለቱ ብቻ በውክልና ማለት ነው። ሌሎቹ 6፣ 4፣ 3፣ ትግራይ ለምሳሌ አራት ነው አምስት አራት ነው መሰለኝ መጨረሻ የነበረው፣ እሱንም አስወጥተዋል። አሁን የለም ምንም ትግራይ የሚወክል ኢሮብንም የሚወክል ምንም የለም። ስለዚህ ያሉ ጊዜ እንኳን ሲኖሩ አራት፣ ሶስት፣ ሁለት፣ ሲዳማ ሁለት፣ ጉራጌ ሁለት እንደዚህ ናቸው። እነ ቅማንት ደግሞ እንዲሁም የሉም። Okay፣ አሁን እነ ስልጤ አሉ ተባለና ይኑሩ እሺ አሉ። አንድ ቡድን ክልል መሆን እፈልጋለሁ አለ ሲዳማ እንበልና እነሱ seriously በህግም አልወሰዱትም፣ በፖለቲካ ነው የመቷቸው እንጂ ፌዴሬሽን ምክር ቤት ይወስን ቢባል ሲዳማ አለ ሁለት ድምፅ፣ 65 ምናምን percent ኡ ድምፅ የኦሮሞና የአማራ ነው። Okay፣ አሁን ደግሞ ኦሮማራ የሚባለው አምባገነንነት ስላለ ሁለቱ የፈለጉትን ማድረግ እንደሚችሉ ነው የሚያስቡት። ክልል መንሳት መስጠት ምናምን እንደሚችሉ ነው የሚያስቡት አሁን ያለው cabal ማለት ነው። እና ሲዳማ ክልል እሆናለሁ አለ። ከዛ vote ይደረግ ይባላል። Of course ሁለቱ የሲዳማ አባላት ይወስናሉ፣ ራሳቸው vote ድምፅ ይሰጣሉ። ኦሮሞና አማራ ወይ indifferent ስለሆኑ ግድ ስለሌላቸው ወይም politically እነሱ የራሳቸውን ስልጣን የሆነ የሚጠሉት ነገር ከሆነ በፖለቲካ ፓርቲያቸው ምክንያት ተቃውሞ ይላሉ። 2 ለ50 ለ65 ሆነ ማለት ነው። በቃ ሳይጀመር ያለቀ ነው ውሳኔ።
በጣም ስጋት ነው።
እነዚህ ትንንሾቹ ብሔሮች ቁጭ ብለው ሲፈረድባቸው ክልልነቱ ይቅርና ይፍረስም ሲባል ማንነታችሁን ከዚህ በኋላ እንትን አትባሉም፣ cluster ነው እንደዚህ ነው የምትባሉት ሲባሉ ይናገራሉ፣ ይከራከራሉ፣ ድምፅ ያደርጋሉ፣ ግን አይወስኑም። ሌላ ነው የሚወስነው። ይሄ ትልቅ ትልቅ የዚህ ህገ መንግስት ህጸጽ ነው። ትልቅ መስተካከል ያለበት። ይሄ አገር በእውነት የሁሉም ብሔሮች ሀገር ከሆነ ሁሉም ብሔሮች እኩል ሉዓላዊነት ካላቸው አንደኛ ማስተካከል ከፈለግን ማለት ነው። አንደኛ ሁሉም ብሔሮች እኩል ውክልና ነው ሊኖራቸው የሚገባው። እኩል ውክልና፣ እኩል ድምፅ ነው ሊኖራቸው የሚገባው። በቃ ሁሉም በሁለት ወይም በአንድ ይወከሉ ነው ማለት የምትችለው። በሁለት ወይም በአንድ ሰው፣ 10ም ካልክ በ10 ሰው፣ ሁሉም ትንሹም ትልቁ፣ ወይም ደግሞ ሁሉም እኩል even እኩል ተወክለውም በቂ አይደለም። ምክንያቱም አሁንም እኩል ተወክለውም ሁሉም 10 10 ካላቸው ተባብረው 10 ሆነው አስሮች 20 30 ሆነው ተመልሰው አንዱን ባለ 10 90 ለ10 አድርገው ሊያልፉት ይችላሉ። በብዙሃን ድምፅ ውሁዳን ያደርጋቸዋል ማለት ነው። ሉዓላውያንን ወደ ውሁዳን ይቀንሳል። ይሄ እንዳይሆን ልክ ነው፣ ውሳኔ መወሰን ያለበት በአብላጫ ድምፅ ስለሆነ በዲሞክራሲያዊ ሂደት ውሳኔ በአብላጫ ድምፅ ይወሰን። ነገር ግን የእነሱን ጉዳይ በሚመለከት እነዚህ ባለቤቶቹ አሁን የሲዳማ ክልልነት ጥያቄ የሲዳማ ወኪሎች negative voting አቅም ሊኖራቸው ይገባል። ምን ማለት ነው? የድምፅ አሰጣጡን የማስቆም veto ሊኖራቸው ይገባል። Veto ማለት ምንድን ነው? የአብላጫውን ድምፅ ውሳኔ እንዳያልፍ ማድረግ፣ veto ማድረግ አለባቸው። ምክንያቱም እነሱን የሚመለከት ነው። ሉዓላውያን ከሆኑ በራሳቸው ጉዳይ ላይ የሚወስኑ ከሆነ በአብላጫ ድምፅ መወሰን አይችሉም። አብላጫ አይደሉም። መብቱ ደግሞ የነሱ ብቻ ነው፣ ሌላውን አይመለከተው። ስለዚህ አብላጫ ድምፅ ይወሰን፣ ዲሞክራሲ አይሁን አይባልም። ግን እኛን ብቻ በተወሰነ በልዩነት የሚመለከት ነገር ላይ እኛ ነን የምንወስነው። ይሄ ነው የራስን ዕድል በራስ መወሰን። እነሱ ይወስናሉ፣ እኛ veto እናደርጋለን። ስለዚህ veto እንዳይኖር በ veto እና ማለት በ veto ጭቅጭቅ ውስጥ እንዳይገቡ ምን ያደርጋሉ? ከውስጥ ድምፅ አሰጣጡ በፊት compromise ያደርጋሉ ማለት ነው። እነሱ የሚቀበሉት እስኪሆን ድረስ ምንም ውሳኔ አያልፍም ማለት ነው። እነሱ የሚቀበሉት እስኪሆን ድረስ። ስለዚህ ብዙ ብዙ ይሰጣሉ ማለት ነው ለነሱ። ይሄን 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 ስለምናደርግላችሁ ይሄንን ነገር እናሳልፈው የሚል ዋስትና ምናምን እንዲሰጣቸው ያደርጋሉ ማለት ነው። ወይንም ደግሞ ውሳኔ በአብላጫ ድምፅ አይሰጥም፣ በ consensus ነው የሚሰጠው ማለት መቻል። Consensus ሁሉም ከተስማማ ብቻ ነው የ House of Federation የፌዴሬሽን ምክር ቤት ውሳኔ የሚያልፈው፣ በአብላጫ ድምፅ ሳይሆን በ consensus ነው የሚል መጨመር አለበት ማለት ነው። ወይንም ደግሞ አሁን ሌላው ችግር የብሔሮች እኩል የብሔሮች ሀገር ከሆነች በኋላ የስራ አስፈጻሚ ስልጣን የአሸናፊው ፓርቲ ነው የሚያቋቁመው። ይሄ ምንድነው plurality system የሚለው ማለት ነው። አብላጫ ድምፅ ያለው ቡድን ፓርቲ መንግስት ያቋቁማል። በቃ የእኩል ባለቤትነት አገር ከሆነ፣ የእኩል ባለቤቶች የሆኑ ህዝቦች ሀገር ከሆነ መንግስት ማቋቋም ያለበት ሁሉም ነው ማለት ነው። ወይ በ proportional representation system መሄድ አለበት፣ በቁጥራቸው ተመጣጣኝ የሆነ ስልጣን መከፋፈል አለባቸው፣ ወይንም ደግሞ ሁሉም የሚወከሉበት መንግስት መሆን አለበት። Executive power sharing። ስዊትዘርላንድ ይሄን ነገር ስለሚያውቁ የስዊትዘርላንድ ጠቅላይ ሚኒስትር ማን እንደሆነ ሰምተህ ታውቃለህ? ማንም ሰው አያውቅም። ለምን? ሮማ፣ Germanic፣ French እና Italian የሚባሉ፣ ጣሊያን፣ ጀርመን፣ ፈረንሳዊ፣ ፈረንሳይኛ የሚናገሩ እና ሮማ የሚባል Romance የሚባል ቋንቋ የሚናገሩ ትንሽ ቡድን ነው። የነዚህ ሀገር ነች ሀገሪቷ። አብዛኛው ክልል ከ26ቱ ክልሎች 17ቱ የጀርመንኛ ተናጋሪዎች ክልል ነው። እነ ሉሳን ምናምን ፈረንሳይኛ ናቸው። ከክልልነት ባሻገር ደግሞ ኮንፌዴሬሽን ነው የሚሏት ራሷን፣ Confederazione Helvetica፣ የስዊስ ኮንፌዴሬሽን የሚባለው ማለት ነው። ስራ አስፈጻሚው በፓርላማ ማለት ነው grand coalition ነው የሚባለው። ከሁሉም ብሔሮች ፓርቲዎች፣ ከሁሉም ክልሎች ፓርቲዎች የተውጣጣ የስራ አስፈጻሚ ኮሚሽን ነው ያለው። ኮሚሽኑን በየአመቱ ሁሉም አባላት ናቸው የሚመሩት። ስለዚህ ዘንድሮ በዚህኛው ዓመት ጀርመን ሰውዬ ሊሆን ይችላል ጠቅላይ ሚኒስትር፣ በሚቀጥለው ፈረንሳይ ሊሆን ይችላል፣ በሚቀጥለው ጣሊያን ሊሆን ይችላል፣ በሚቀጥለው ሮማንሽ የሚናገረው ህዝብ ሊሆን ይችላል። በ4 ዓመት ውስጥ አራት ጠቅላይ ሚኒስትር። ሰው ራሱ የስዊስ ሀገር ሰው ማን እንደሆነ ጠቅላይ ሚኒስትር አያውቅም ሁል ጊዜ። ለምን? ምክንያቱም ሁሉ ነገር የሚወሰነው በስራ አስፈጻሚ በመግባባት፣ በ consensus። ሁለተኛ ማንም ሆነ ምን ትርጉም የለውም። ቃል አቀባይ ነው የሚሆነው መጥቶ ማለት ውሳኔውን የሚያስተላልፈው ስብሰባ የሚመራው ሰው ነው እንጂ ምንም ስልጣኑ ከሱ ጋር ምንም ከሱ ህዝብና ከሱ ጋር ምንም ግንኙነት፣ በጋራ ነው የሚወሰነው። የማድረግ አቅም የለም። ስለዚህ ኢትዮጵያ ምናልባት በጣም segmented እና fragmented የሆነ ህዝብ ስለሆነ ስራ አስፈጻሚው ስልጣን በዚህ መንገድ ተጋርቶ አንድም ውሳኔ በመግባባት ብቻ እንዲወሰን፣ ሁለተኛ ስልጣንን በተወሰነ በየ6 ወሩ በየአመቱ ምናምን የሚሽከረከር እንዲያደርጉት ቢደረግ ማንም ሰው ስጋት አይኖረውም። ስልጣን መንግስት እኮ አሁን የኦሮሞ ነው፣ የከሌ መንግስት መጣ፣ የትግራይ መንግስት መጣ ምናምን የሚለው ስጋት ለዘላለም ቀበር ነው ማለት። ስጋት አይኖርም። ማንም ሆነ ማን አንተ ምንም አትጎልም፣ ከዛ ከውሳኔ አሰጣጥ ሂደቱ አትጎልም፣ አትጠፋም ከዛ ውስጥ ማለት ነው። አንተ ብትመራውም ምንም የተለየ ጥቅም አታገኝም። ምንም ልታደርግ አትችልማ፣ በመግባባት ስለሆነ የሚወሰን። በእንደዚህ አይነት ለሁሉም ህዝቦች ዋስትና የሰጠ፣ ምንም ስጋት እንዳይኖረው፣ የስልጣን ማጣት፣ የመብት መሸረፍ ስጋት እንዳይኖረው አድርገህ መመስረት አለብህ። በእኔ እምነት ይሄ ወደ ስለ ፌዴሬሽን ምክር ቤት የምናነሳው ጥያቄ ጋር የሚያያዝ ነው። በእኔ እምነት ስናስተካክለው ከምናስተካክለው አንዱ የውሁዳንና ብዙሃን የሚለውን ጽንሰ ሀሳብ እድል እንዳይኖረው ማድረግ፣ የህዝቦችን የሉዓላዊነት መብት እንዳይሸራርፍ ማድረግ እንዲቻል ከተፈለገ ሁለት ነገር ማድረግ አለብን። አንደኛ የሉዓላዊነታቸውን ጽንሰ ሀሳብ በስነ ስርዓት ወስደን ሁሉም ብሔሮች መሆናቸውን ተረድተን ለሁሉም የሚገባቸው የአስተዳደር የሚፈልጉት፣ የሚገባቸው ሳይሆን ይገባናል የሚሉት የአስተዳደር እርከን ከፍተን ሰጥተን መብታቸውን ማክበር። ሁለተኛ አገርን በጋራ በማስተዳደር በሚለው የፌዴራሊዝም መርህ መሰረት የአገሪቱ ተቋማት ውስጥ ያላቸው ውክልና ከቁጥር ጋር ግንኙነት ያለው መሆን የለበትም። ከሉዓላዊነታቸው አንጻር ነው መታየት ያለው። ስለዚህ እኩል ውክልና በላይኛው ምክር ቤት፣ በታችኛው ምክር ቤት የዲሞክራሲ ቤት ስለሆነ በድምፅ ብልጫ ይሁን እሱ። የላይኛው ምክር ቤት ግን የፌዴሬሽን ምክር ቤት እኩል ውክልና እንዲኖረው ማድረግ። ለምን? Even በአብላጫ ቁጥር በአብላጫ ድምፅ በህዝብ ተወካዮች ምክር ቤት የሚያልፉ ህጎች፣ ህግጋትና ውሳኔዎች፣ በስራ አስፈጻሚው የሚወሰኑ ውሳኔዎች በሙሉ የብሔሮቹን ሉዓላዊነት በማይሸርፍ መንገድ፣ መብታቸውን በማይጎዳ መንገድ እንዲስተዳደር ከተፈለገ ይሄንን የህዝብ ተወካዮች ምክር ቤትን ውሳኔና የስራ አስፈጻሚውን ውሳኔ ማስቆም የሚችል፣ መቆጣጠር የሚችል የላይኛው ምክር ቤት የፌዴሬሽን ምክር ቤት የሚወከለው በሁሉም ብሔሮች እኩል ድምፅ ተሰጥቶት መሆን አለበት። ማለትም እኩል ውክልና ለሁሉም ብሔሮች ሊኖር ይገባል። እኩል ውክልና እንኳን ባይኖር ቢያንስ እነሱን በሚመለከት ጉዳይ የመጨረሻ ውሳኔ ሰጪ አካል እንዲሆኑ veto መብት ሊሰጣቸው ይገባል። Veto ለምሳሌ በቅማንት ጉዳይ ላይ ቅማንትን ምን እናርገው፣ ክልል እናርገው፣ ልዩ ወረዳ ይሰጠው ምናምን ብሎ ሲወስን የፌዴሬሽን ምክር ቤት ጥያቄው ቀርቦ ስለነበረ ማለት ነው። ሲወስን ሌላው ሁሉ የፈለገውን ነገር መወያየት ይችላል። በወልቃይት ጉዳይ አሁን ሁሉም መወያየት ይችላል። የመጨረሻ ውሳኔ ግን ያው ህዝብ ነው የሚወስነው። በሬፈረንደም ነው አይደል የሚወሰነው? በቃ መብታቸው ስለሆነ በሬፈረንደም ይወሰን ብሎ የፌዴሬሽን ምክር ቤት ለመወሰን vote ሲያደርግ የፈለገው ተቃውሞ ሊናገር ይችላል እዛ ውስጥ። መጨረሻ ላይ ግን vote አድርገው ካልተቀበለው የቅማንት ተወካይ እዛ ውስጥ veto ያደርገዋል። እሱ እስኪቀበለው ድረስ ምንም ውሳኔ አያወጣም ከዛ። Okay፣ ለምን እሱ የራስን እድል በራስ የመወሰን ሬፈረንደም ይዘጋጅልን የሚል ከሆነ እሱ ከተስማማ then ውሳኔው ይሄዳል፣ ህዝቡ ሬፈረንደም ያደርጋል፣ በህዝቡ ውሳኔ ያልቃል ጉዳዩ። ስለዚህ ሁሉም ብሔሮች አገር ባለቤትነታቸው መጠን እንደ ሉዓላዊነታቸው መጠን እኩል ውክልና በላይኛው ምክር ቤት ያስፈልጋቸዋል። አንድ እኩል ውክልና መስጠት የማይቻል ከሆነ ኢህአዴጎቹ ለምን እንዲያደርጋችሁ ብዬ ስጠይቅ ድሮ ምን ነበር የሚሉት? በወቅቱ ያው አብላጫ ቁጥር ያላቸው ሰዎች ከስልጣን እንዳይጎድሉ እኛ ትልቅ ሆነን እያለ ለትግሉ ያለን ተሳትፎ ይሄ ሁሉ ሆኖ እያለ ከሜዳ ጠርተን ያመጣናቸው እነዚህ የበላይነት ሊኖራቸው ምናምን የሚል ስሜት አለ ነው። እና በቃ አስተሳሰባቸው ደግሞ እና ኦሮሞና አደሬ ምናምን አንድ ላይ ይለዋል፣ ሀረሪ እኩል በፌዴሬሽን ምክር ቤት ይሄማ ምናምን ይላል። ለምን? ምንም ምክንያት የለውም። Logic አይደለም፣ ተጠየቅ የለውም። የተከተልከኝ ነው። ምንም ምን ምክንያት አለ ወይ? ሉዓላዊ አይደሉም አንዳንዶቹ ብለህ ኢትዮጵያ ትርክት አስቀጥል። የድሮዋ ሉዓላውያን ናቸው፣ የራስን እድል በራስ የመወሰን መብት አላቸው፣ በራሳቸው ጉዳይ የመጨረሻ ወሳኝ ናቸው ካልክ then እኩል ድምፅ ስጣቸው፣ እኩል ውክልና። እኩል ውክልና መስጠት ማይቻል ከሆነ በተለያየ ምክንያት ይሄ የቁጥርን የበላይነታቸውን ትርጉም እንዲሰጠው የሚፈልጉ ቡድኖች ስላሉ ነው ካልክ ደግሞ okay፣ በሌላው ጉዳይ ላይ ይወሰን። ማንም ቡድን ግን በሱ ጉዳይ የሚወሰን ጉዳይ ላይ እሱ ካላጸደቀው ምንም ውሳኔ አያልፍም መባል መቻል አለበት። ሶስተኛ፣ ልክ በሉዓላዊነታቸው መጠን በእኩል ውክልና መብታቸው መጠን በስራ አስፈጻሚ ውስጥም ተመጣጣኝ ውክልና ሊኖራቸው ይገባል። ያ ባይሆን ቢያንስ ቢያንስ አሁን ይላሉ የብሔር ተዋጽኦን ያካተተ ካቢኔ ያቋቋምን ምናምን ይላሉ። እሱ በመሪው ፍላጎት ነው የሚሆነው እና የፈለጉትን co-opt ለማድረግ ምናምን ነው። ካልፈለገ ግን የራሱን ሰፈር ልጆች ብቻ ሚኒስትር፣ ጠቅላይ ሚኒስትር፣ የእንትን ሚኒስቴር አድርጎ መጨረስ ይችላል። ጠቅላይ ሚኒስትሩ ማንም አይጠይቀውም፣ መብቱ ነው። ስለ ብቃት ነው ማውራት የሚችለው እንጂ ስለ ብሔር ውክልና ማንም ሊጠይቀው አይችልም። አይልማ ህገ መንግስቱ። አብላጫ ቁጥር ድምፅ ያለው ፓርቲ መንግስት ያቋቁማል። So ይሄንን እንዳይሆን የሆነ አይነት መስፈርት አስገብተን እኩል ባለቤት እንዲሆኑ የመንግስቱም የበላይ የላይኛው ምክር ቤትም የውክልና ተቋማት ውስጥም የሰብአዊ መብት ተቋማት ውስጥም የገንዘብ ተቋማት ውስጥም በአጠቃላይ እኩል መገኘት እንዲኖራቸው የማድረግ ግዴታ ይኖርብናል። ይሄ ነው የህገ መንግስቱ ትልቅ ጉድለት ከተባለ ጉድለት ሆኖ መታየት ያለበት። ግን ይሄም የሚመነጨው ከድሮ አስተሳሰብ ገዢነት የተነሳ በሊቃኖቻችን ዘንድ ብሔሮችን ሉዓላዊ አድርጎ ማየት፣ እኩልነትን ማየት ስላልተቻለ፣ ስለዚህ በቁጥር ደረጃ የማውጣት ምንም ምንም ምክንያት የሌለው በዘፈቀደ የሆነ arbitrary የሆነ ተጠየቅ የሚከተሉ ስለሆነ ነው ይሄ አይነት ልዩነት የተፈጠረው እንጂ የብሔር ብሔረሰብና ህዝብ የሚለው ንግግርም ልዩነት አይፈጥርም። ሉዓላዊነትም እኩል ስለሆነ፣ የማይሸራረፍ ስለሆነ እኩል ውክልና፣ እኩል መብት ሊኖራቸው ይገባል። የብዙሃንና ውሁዳን የሚልም ልዩነት አይፈጥርም። ስለዚህ ኢትዮጵያ ውስጥ ስለ ውሁዳን፣ ስለ አናሳ ቡድን የሚናገር ሰው ሊጠነቀቅ ይገባዋል። አናሳ የሚባል የለም፣ ሁሉም ሉዓላዊ ናቸው። የለም፣ በድፍረት የምናገር እና ሰው አይገባውም። ምን ማለት እንዲ ዲሞክራሲያዊ አይደለህም አንተ። No, no፣ ሉዓላዊነት አንድ ነገር ነው። ዲሞክራሲ የውሳኔ አሰጣጥ ሂደት ነው። ውሳኔ ሲሰጥ እንግዲህ ሁሌ ስትንጫጫ አትውልም። በሆነ መንገድ መወሰን አለብን። ምክንያታዊ ነው እሱ። በሆነ መንገድ መወሰን አለ። በምን እንወስን? በቃ አብዛኛው ሰው በሚወደው ሀሳብ ጉዳይ ነው። ያ ውሳኔ ግን ሉዓላዊነትን መሽረፍ አይችልም ነው። ስለዚህ እሱን counter check ለማድረግ counter majoritarian house ያስፈልገዋል። የኢትዮጵያ ህገ መንግስታዊ ዲሞክራሲ ነው እንላለን አይደለም? ህገ መንግስታዊ ዲሞክራሲ እንዴት ይሄዳል ሲባል በአብላጫ ድምፅ በሚወሰን ሂደት ይሄድና ግን የህገ መንግስቱን ጥበቃዎች በማይጥስ መንገድ አብላጫ ድምፅ በፓርላማ በዲሞክራሲ የሚለው የዲሞክራሲ ቤት አለ። ህገ መንግስታዊ ድምፅ ደግሞ የሚኖረው የት ነው? በበላይኛው ምክር ቤት፣ በሴኔት በምናምን ማለት ነው በሌላ ሀገር። በእኛ ሀገር ደግሞ በፌዴሬሽን ምክር ቤት። የፌዴሬሽን ምክር ቤት የላይኛው ምክር ቤት የአናሳዎች ምክር ቤት። አናሳ ማለት በዲሞክራሲ መንገድ የፈለጉትን ማድረግ የማይችሉ ህዝቦች በዲሞክራሲ መንገድ የሚወስኑትን ሰዎች ስህተት ለማረም፣ አየህ፣ ብዙ ስለሆኑ እንደፈለጉ እንዳይሆኑ ህገ መንግስታዊ ዲሞክራሲ፣ ህገ መንግስታዊ በቁጥር የበላይነት የሚወሰን ስርዓት ማለት ነው። በቁጥር የበላይነት ይወሰናል፣ ግን ደግሞ ህገ መንግስታዊ ጥበቃ አለ፣ ገደብ አለ። ገደቡ የእነዚህ የምስኪኖቹ ህዝቦች ነው። እኔ ኢትዮጵያ የግፉአን አገር ነች ብለን ከተናገረን በኋላ counter majoritarian house መኖር ሲገባው አሁን ያለው አደረጃጀት የህዝብ ተወካዮች ምክር ቤትም በአብላጫው ቁጥር ባላቸው ብሔሮች dominate ይደረጋል። የፌዴሬሽን ምክር ቤትም አብላጫ ቁጥር ባላቸው ብሔሮች dominate ይደረጋል። ይሄ ህገ መንግስታዊ ዲሞክራሲ እንዲሆን አያደርገውም። ዲሞክራሲ ሊሆን ይችላል አብላጫ ድምፅ የሚገዛው ሀገር፣ ግን የውሁዳንን መብት ስለማይጠብቅ፣ የመወሰን አቅም ከግንዛቤ ስለማይከት ህገ መንግስታዊ ነው ሊባል አይችልም። በህገ መንግስቱ እውቅና ያላቸው ቡድኖች ጥበቃ ከዲሞክራሲያውያን አምባገነኖች democtatorship ይባላል። የብዙሃን አምባገነንነት አለ፣ majoritarian tyranny። ከብዙሃን አምባገነንነት ሊያድነን አይችልም። ይሄ ነው የኢትዮጵያ ህገ መንግስት መሰረታዊ ችግር ከተባለ እንደው መስተካከል ካለበት የብዙሃን አምባገነንነት majoritarian tyranny ወይንም ደግሞ የዲሞክራሲያዊ አምባገነንነት ይለዋል። Democtatorship፣ ዲሞክራሲ እና dictatorship አንድ ላይ። እንግዲህ democracy can be dictatorship። ዲሞክራሲ በጣም አደገኛ ነገር ነው። ሂደትን ከግብ ጋር ካቆራኘኸው ዲሞክራሲ የውሳኔ አሰጣጥ ሂደት ነው እና ካገናኘኸው አብላጫው እኮ ሊሳሳት ይችላል። ሂትለር በ majority ነው የተመረጠው። ሂትለር ሀገር የሚያስተዳድረው የነበረው በ majority ድምፅ ነው። በፓርላማ እኮ ነው የተመረጠው። እና ዴሞክራሲ አምባገነንነት ሊሆን ይችላል። ማዕቀፍ ያስፈልገዋል፣ ገደብ ያስፈልገዋል። ገደቡ ህገ መንግስት ነው። ህገ መንግስቱን ደግሞ የሚጠብቁት የህገ መንግስቱ ባላደራ ሉዓላውያኑ መሆን አለባቸው። ሉዓላውያኑ ህዝቦቹ ናቸው። ስለዚህ እነሱ ቢያንስ የ minoritarian counter majoritarian ይባላል። Minoritarian counter majoritarian ተቋም ውስጥ እኩል ድምፅ እኩል ውክልና ሊኖራቸው ይገባል የሚል እምነት አለ።